አውሮፓ ዋንጫ የጥሎ ማለፍ ጨዋታዎችም እንደዚሁ እየተደረጉ ይገኛሉ። ትላንትና የተደረጉ ሁለት ጨዋታዎች አሉ። እንግሊዝ በጣዕር ወደ ቀጣዩ ዙር ማለትም ወደ ሩብ ፍጻሜ አልፋለች። በስሎቫኪያ በብዙ መስፈርቶች እንግዲህ በዚህ በጨዋታ አጠቃላይ እዚህ ጨዋታ ውስጥ በነበረ እንቅስቃሴ በስሎቫኪያ በብዙ ተፈትና የጨዋታውን የመጨረሻ ሽርፍራፊ አጋጣሚዎች ወይም ደግሞ ሽርፍራፊ ቅጽበቶች መጠበቅ ነበረባት። አቻ እንኳን ስፔን ከጆርጂያ ጋር ያደረገችው ጨዋታ ነበር። ተመርታ ነበር ስፔን። ጆርጂያ እንደው ያንን የግሪክን ህልም የሚመስል ወይም የህልም ዓለም የሚመስል ጉዞ የምትደግም ይመስል ነበር። ግን በዚህኛው አውሮፓ ዋንጫ እስካሁን ድረስ ከተመለከትናቸው ቡድኖች በሙሉ በጣም አሳማኝ የሚመስለው ቡድን ስፔን 4-1 እንግዲህ በመርታት ወደ ሩብ ፍጻሜው እንደዚሁ መግባቱን አረጋግጧል። ዛሬም ጨዋታዎች ይደረጋሉ። ፈረንሳይ ከቤልጂየም ይጫወታሉ። ከዛ ባሻገር ፖርቹጋል ከስሎቬኒያ ጋር የሚያደርጉትም ጨዋታ እንደዚሁ ይኖራል። እነርሱን ጉዳዮች እንመለከታለን። ኮፓ አሜሪካም እየተደረገ ነው የሚገኘው። በዚህ በሰሜን አሜሪካ ከሚገኙ ሀገራት መካከል ጠንካራ ከሚባሉት ሀገራት መካከል አንዷ የሆነችው ሜክሲኮ ከኮፓ አሜሪካ ውጭ መሆኗ እርግጥ ሆኗል። ሌሊቱን በተደረገ ጨዋታ ሜክሲኮ በእርግጥ የሚታይ አይነት የትውልድ ሽግግር ላይ ነው የምትገኘው። የነ ራውል ሂሜኔስ ጊዜ አልፎ አሁን የአዳዲሶቹ ተጫዋቾች ጊዜ እየመጣ ነው የሚገኘው እና አዳዲሶቹ ተጫዋቾች ግን ያንን ጠንካራውን የሜክሲኮ ብሔራዊ ቡድን ሊያሳዩን አልቻሉም። ከምድቧ መውደቋ ተረጋግጧል። ዛሬም እንደዚሁ የሚደረጉ ጨዋታዎች አሉ። ከዛ ባሻገር ሌሎችም የምናነሳቸው አጫጭር ጉዳዮች ይኖራሉ። ምንም እንኳን tournament ኦች ቢኖሩም የዝውውርም ጊዜ ነውና የተለያዩ ዝውውሮች እየተከናወኑ ቡድኖች ራሳቸውን ለማጠናከር በተለያዩ ውስጥ እየተሳተፉ ይገኛሉ። እነማን ምን አይነት የዝውውር እንቅስቃሴ ላይ ይገኛሉ የሚለውንም በምንቆይበት የመረጃ ሰዓታችን እያነሳን አድማጮቻችን ከወዲሁ እያደረጉት ያሉትን ተሳትፎ እያመሰገነን የሚያነሷቸውን ሀሳቦች፣ አስተያየቶች፣ ጥያቄዎችም ደግሞ በመረጃዎቻችን ውስጥ እያካተትን ለመመለስ እየሞከርን ነው እንግዲህ ቆይታ የምናደርገው። ወደ አውሮፓ ዋንጫ የጥሎ ማለፍ ጨዋታዎች ስናልፍ እንግሊዝ ትናንትና ከስሎቫኪያ ጋር ባደረገችው ጨዋታ ላይ እንግዲህ ስኬትና ውድቀትን የሚለየው መስመር እጅግ በጣም ቀጭን እንደሆነና ሁኔታዎች በቅጽበት ውስጥ ሊቀየሩ እንደሚችሉ የታየበት አይነት ጨዋታ፣ በዛው ልክም ደግሞ የእንግሊዝ ብሔራዊ ቡድን በተለይ በመጀመሪያው አጋማሽ ምን እንደሚፈልግ ያንን እንዴት ማግኘት እንዳለበት የማያውቅ ቡድን ሆኖ የታየበት፣ በዚህ በአውሮፓ ዋንጫው እስካሁን ድረስ ባደረጋቸው ጨዋታዎች ላይ እንዳሳለፈው አይነት ደካማ የሚባል ወይም ይሄ ምንነቱ የማይታወቅ አይነት ቡድንን ነበር። እንደው በጨዋታው አመዛኙ ክፍለ ጊዜ እንደው ሙሉ በሙሉ ማለት በሚቻል ደረጃ በተለይ በዚህ በመደበኛው የጨዋታ ክፍለ ጊዜ ላይ ስንመለከት የነበረው የፍራንቼስኮ ካልዞና ቡድን ስሎቫኪያ ፕሬስ በማድረግም እንደዚሁም ደግሞ የእንግሊዝ ተጫዋቾች እንደው ከሜዳቸው ኳስን መስርተው እንዳይወጡ እና ደግሞ ወደ ስሎቫኪያ የጎል ክልል ቢያንስ ምቾት ተሰምቷቸው እንዳይደርሱና አደገኛው ቦታ ላይ ጥራት ያላቸውን ውሳኔዎች እንዳይወስኑ በማድረጉ በኩል እየተሳካለት ነበር። በአንጻሩ ደግሞ በምላሹ በፈጣን ሽግግሮች እዛው ፕሬስ አድርገው በሚቀሙትም ደግሞ ኳስ አደጋዎችን ለመፍጠር ሲሞክሩ ነበር። ምናልባት የጥራት ጉዳይ ካልሆነ በስተቀረ በጣም ጥሩ የሚባል የጨዋታ እቅድን ይዞ የቀረበው የስሎቫኪያ ቡድን ነበር ብሎ ማንሳት ይቻላል። 25ኛው ደቂቃ ላይ የአንድ ለአንድ ግንኙነቶችን የማሸነፍ ቁርጠኝነት፣ ከዛ ባሻገር ደግሞ የ pressing ውጤታቸው የታየበት ጎልን አይቫን ሽራንዛ አግብቶ መሪ ሆነው ነበር ስሎቫኪያዎች። ግን ያው ካቸው ነው የጎል እድሎች በትክክል መጠቀም ባለመቻላቸው በስተመጨረሻ ዋጋ ከፍለዋል። 50ኛው ደቂቃ ላይ ፊል ፎደን ጎል ቢያገባም ከጨዋታ ውጭ በሆነ ሂደት ውስጥ ስለነበር፣ ይሄ ጎሉ ሲቆጠር በነበረው ሂደት ተጫዋቹ ከጨዋታ ውጭ በሆነ አቋቋም ላይ ስለነበር ጎሉ ተሽሯል። 80ኛው ደቂቃ ላይ ዴክላን ራይስ እንደዚሁ የጎሉ ቋሚ የመለሰበት ነበር። ግን የጁድ ቤሊንግሃም የዚህ መደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ጨዋታው ሊጠናቀቅ ከ90 ሰከንድ ባነሰ ጊዜ ውስጥ ጎል አስቆጥሮ ነው እንግዲህ አገሩን የታደገው። እስካሁን ድረስ የእንግሊዝ ብሔራዊ ቡድን በዚህ በክፍት ጨዋታ ላይ ካስቆጠራቸው ጎሎች መካከል ሁለቱ የዚህ ተጫዋች ናቸውና ብዙ ጫናዎች ነበሩበት። ያው በሪያል ማድሪድ ያሳየውን አይነት አቋም በእንግሊዝ ብሔራዊ ቡድን መድገም አልቻለም በሚል ብዙ ትችት ነበረበት። ነገር ግን ያው የራሱም ችግር እንዳለም ሆኖ የአሰልጣኝ ጋሬት ሳውዝጌት የጨዋታ እቅድ የተጫዋች እንደው በፈለገው መጠን ወይም ደግሞ በሪያል ማድሪድ ቤት ሲያሳይ የነበረውን አይነት ብቃት እንዳያሳይ እንዳደረገው ግን መናገር ይቻላል። ይህች ጎል ስትቆጠር፣ የጁድ ቤሊንጋም ጎል ሲቆጠር የእንግሊዝ ብሔራዊ ቡድን በጨዋታው ያደረገው የመጀመሪያው ኢላማውን የጠበቀ ሙከራ ነው። በኳስ ቁጥጥሩ ልክ ነው የተሻለ መስሎ ነበር።
እንደው ጥራት ያልነበራቸውንም ቢሆን እንደው በሙከራም ረገድ ተሽሎ ነበር። ግን ደግሞ ጨዋታውን በመቆጣጠር ጨዋታውን በፈለጉት መንገድ በማስኬዱ በኩል የፍራንቼስኮ ካልዞና የጨዋታ እቅድ ስኬታማ ነበረ። ጭማሪ 30 ደቂቃ ከተጨመረ በኋላ ከቀይ መስመር ኮል ፓልመር አሻምቶት በትክክል ያልጸዳን ኳስ ሃሪ ኬን እንደዚሁ ወደ ጎልነት ቀይሮት እንግሊዝ 2-1 አሸንፋለች። አሰልጣኝ ጋሪ ሳውዝጌት አሁንም አሳማኝ ቡድን እንዳልሆነ እናውቃለን፣ ግን ሻምፒዮን ለመሆን እየታገልን መታገላችንን እንቀጥላለን የሚል አስተያየቱን ሰጥቷል። እንግሊዝ በቀጣይ ከስዊዘርላንድ ጋር ቅዳሜ ምሽት 1 ሰዓት ዱሰልዶርፍ ላይ ትጫወታለች። ስዊዘርላንድ ደግሞ ጣሊያንን እንዴት አሸንፋ ከውድድር ውጭ እንዳደረገቻት ይታወሳል እና ለእንግሊዝ ብሔራዊ ቡድን ሌላ ፈታኝ ተጋጣሚ እንደሚሆን መጠበቅ ይቻላል። የስፔንና የጆርጂያ ጨዋታ ምናልባት እንደው ይሄ የምንጠብቀውን አይነት የጨዋታ ፍሰት ነበረው ብሎ መናገርም ይቻላል። የሉዊስ ዴላ ፉዌንቴስ ቡድን የቶርናመንቱ ምርጥ ባለብዙ አማራጭ ቡድን መሆኑን ድጋሚ ያሳየበት ነው። ኳሱን በመቆጣጠር በፈጣን ቅብብሎች ነበር ወደ ጆርጂያ ጎል ክልል በመድረስና ይሄ ቀዳዳዎችን በመክፈት እድሎችን ለመፍጠር ጎል ለማስቆጠር ሲሞክሩ የነበረው። የጆርጂያ ተጫዋቾች ደግሞ ልክ ከፖርቹጋል ጋር ሲያደርጉት እንደነበረው በጥብቅ መከላከል፣ በፈጣን መልሶ ማጥቃት አደጋ ለመፍጠር ይሞክሩ ነበር። በጨዋታ የመጀመሪያ ምዕራፎች ላይ ይበልጥ በዚህ በመልሶ ማጥቃት ሽግግሮች ይበልጥ አደገኛ ይመስል የነበረው ቡድን የጆርጂያ ቡድን ነበር። 18ኛው ደቂቃ ላይ ጎላቸውን በዚሁ መንገድ ነው የተገኘው። ኦተር ካካባድዜ ከቀይ መስመር ያሻማውን ኳስ ለኖርማል እንግዲህ ራሱ ላይ ጎል አድርጎታል። ሚኮታድዜ እንዳያገኘው በሚል ለመከላከል ባደረገው ጥረት ውስጥ ነው እንግዲህ የተጫዋች ራሱ ላይ ጎል ያስቆጠረው። ስፔን በዚህ በአውሮፓ ዋንጫ ውድድር ላይ እስካሁን ድረስ የተቆጠረባት የመጀመሪያ ጎል ነው እና የሌላ ሀገር ተጫዋች አይደለም፣ እንግዲህ የራሷ ተጫዋች ነው ጎል ያስቆጠረው። በዚህ በአውሮፓ ዋንጫው ላይም እስካሁን ድረስ አጠቃላይ በተደረጉ ጨዋታዎች ስምንተኛ በራስ ላይ የተቆጠረ ጎል ነውና እጅግ በጣም ከፍ ያለ በራስ ላይ የሚቆጠሩ ጎሎችን ቁጥር እየተመለከትን ነው የምንገኘው። ከዛ በኋላ ጥቂት ለማስከፈት ቢቸግራቸውም የስፔን ተጫዋቾች የኋላ ኋላ አራት ጎሎችን አስቆጥሯል። ሮድሪ የዚህ የመሀል ሜዳው ሚዛን ከመጠበቅ ባሻገር ወሳኝ የሚባሉ ጎሎችን በማስቆጠር ረገድ በክለብም ሆነ በብሔራዊ ቡድን ደረጃ እንዴት ያለ ስኬታማ ተጫዋች እንደሆነ ዳግም ያሳየበት ምሽት ነበር። በዚህኛው ውድድር ዘመን በክለብም ሆነ በብሔራዊ ቡድን ደረጃ ያስቆጠረው 10ኛ ጎል ነው። ለተከላካይ አማካይ ብዙ ሊባል የሚችል አይነት ቁጥር ነው እና ደግሞ ካስቆጠራቸው ጎሎች መካከል የበዙት ለቡድኑ ለሚጫወትባቸው ቡድኖች እጅግ በጣም አስፈላጊ ሊባሉ የሚችሉ አይነት ይሄ የጨዋታን መልክ የጨዋታን ውጤት ወሳኝና ቀያሪ ተብሎ ሊጠቀሱ የሚችሉ አይነት ጎሎች ነው። ስፔን በቀጣይ ከጀርመን ጋር ምሽት 1 ሰዓት ላይ ሽቱትጋርት ላይ ትጫወታለች። ሉዊስ ዴላ ፉዌንቴስ የስፔን ብሔራዊ ቡድን አሰልጣኝ እንግዲህ በሁሉንም የስፔን የእድሜ እርከን ብሔራዊ ቡድኖች አሰልጥነው ነው አሁን የላሮሃን እያሰለጠኑ የሚገኙት እና ደግሞ በጣም ጠንካራ የሚባል ቡድንን ገንብተው እያሳዩ ነው የሚገኙት። በፉክክር ጨዋታ የትላንትና ምሽቱ ድላቸው 10ኛ ተከታታይ ድላቸው ነው እና የስፔን ብሔራዊ ቡድን when it matters ወይም ደግሞ ይሄ ትክክለኛው የቁርጡ ጊዜ ሲሆን እንደው ጠንካራ ቡድን እንደሚሆን ትላንትና ምሽትም እንደዚሁ ያስመስክሯል። ወጣቶቹ የመስመር አጥቂዎች ኒኮ ዊሊያምስ እና ላሚን ያማል በጣም የተለየ የሚባል ምሽት ነው ያሳለፉት። እነ ፋቢያን ሩይዝ ከዛ ባሻገር ሮድሪ ራሱ በጣም ጠንካራዋን ስፔን ዳግም እያስመለከቱን ይገኛሉ። 2008 እና 2012 ላይ በተከታታይ የአውሮፓ ሻምፒዮን እንደነበረች ይታወቃል ስፔን እና ያንን ታሪካቸውን እንግዲህ ከውብ እና ይሄ ፍጹም የበላይነትን ከሚያሳይ የጨዋታ መንገድ ጋር ነው እየተገበሩት የሚገኙት። እስከ ፍጻሜ ድረስ የሚጓዙ ከሆነ ምናልባት ጀርመን የሚያሸንፍ ከሆነ በትክክል የዋንጫውን ወደ ራሳቸው መውሰዳቸው ይበልጥ እንደው እያመዘነ ይመጣል፣ ወይም ደግሞ የዋንጫ ተገማችነታቸው ይበልጥ እያመዘነ ይመጣል። ፈረንሳይ ከቤልጅየም ዛሬ ምሽት 1 ሰዓት ላይ ይጫወታሉ። ፖርቹጋል ከስሎቬኒያ ደግሞ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ አለ። ፈረንሳይና ቤልጅየም ጎረቤት እንደሆኑ ይታወቃል እና ደግሞ በተደጋጋሚ የመገናኘትም ታሪክ አላቸው። በእርግጥ በቅርብ ዓመታት ላይ እንደው ብዙ እየተጫወቱም ባይሆን እንደ መጎራበታቸው መጠን በተለይ ደግሞ የቤልጅየም ተጫዋቾች እንደነ ኤዲን ሃዛር ያሉ የቤልጅየም ተጫዋቾች በዚህ በፈረንሳይ እግር ኳስ influence ውስጥ ነው ያደጉት። ለምሳሌ ኤዲን ሃዛር በሊል አካዳሚ ውስጥ ነው ያደገው። ሌሎችም በርካታ አሁን የቤልጅየም ብሔራዊ ቡድን ተጫዋቾች በዚህ በፈረንሳይ እግር ኳስ ቅኝት ውስጥ አልፈው ነው የሚመጡት እና እንደዛ influence ካደረገቻቸው ወይም ደግሞ ተጽዕኖ ካሳደረችባቸው አገር ጋር ነው ዛሬ የሚጫወቱት። በእርግጥ የፈረንሳይ ብሔራዊ ቡድን ውድድሩ ከመጀመሩ አስቀድሞ የሻምፒዮን ለመሆን ትልቁ ግምት የተሰጠው ቡድን ነበር። ግን እስካሁን ድረስ ልክ እንደ እንግሊዝ ብሔራዊ ቡድን ሁሉ አሳማኝ የሚባል ብቃትን እያሳየ አይደለም የሚገኘው። እንግዲህ ከምድቡም እንደው አሳማኝ በሆነ ብቃት አይደለም ፈረንሳይ ያለፈችውና ያንን ነገር ግን ከወዲሁ መቅረፍ ይጠበቅባቸዋል። ኪሊያን ኤምባፔ ምንም እንኳን አፍንጫው ቢሰበርም ማስክ አድርጎ ነው፣ ጭንብል አድርጎ ነው፣ ይሄ የፊት መከላከያ ጭንብል አድርጎ ነው እየተጫወተ የሚገኘውና ዛሬም ከእርሱ ብዙ ይጠበቃል። አሰልጣኝ ዲዲዬ ዴሾም በደንብ የምንተዋወቅ ነን እና ጥሩ ጨዋታ እንደሚሆን ጠብቃለሁ። ግን ደግሞ ወጣቱን ትውልድም ደግሞ እንደዚሁ መናቅ የለብንም የሚል ነገር እንደዚሁ አንስቷል። በዛሬው ጨዋታ ላይ ምናልባት በዚህ በፈረንሳይ ብሔራዊ ቡድን በኩል ኪሊያን ኤምባፔና አንቷን ግሪዝማን የሚኖራቸው ጥምረት ለፈረንሳይ አሸናፊነት እንደዚሁ ትልቅ ትኩረትን ወይም ደግሞ ይሄ ለዚህ ለፈረንሳይ አሸናፊነት ትልቁ ቁልፍ ይመስላል እስካሁን ድረስ ባለው ወይም ደግሞ ሁለቱ ተጫዋቾች አብረው በተጫወቱባቸው ጊዜያት ላይ ካስመዘገቡት ስኬት አንጻር። የቤልጅየም ወጣቶችም እንደዚሁ ይሄ የመቀናጀት ጉድለት እንዳለባቸው በመጨረሻ የምድብ ጨዋታቸውም ላይ እንደዚሁ መመልከት ይቻል ነበርና ያንን ነገር ይበልጥ እንግዲህ ፈተው ወደዚህኛው ጨዋታ መቅረብ ይጠበቅባቸዋል። ያው በዚህ በጥሎ ማለፍ ድልድሉ ወቅት ወይም ደግሞ ይሄ የጥሎ ማለፍ ግንኙነቱ ይፋ በተደረገው ወቅት ካላቸው profile አንጻር ትልቁ ጨዋታ ተብሎ የጠቀሰው የእነዚህ ሁለት ሀገራት ጨዋታ ነው። ፖርቹጋል ከስሎቬኒያ የሚያደርጉት ደግሞ ጨዋታ ምሽት 4 ሰዓት ላይ እንደዚሁ ይደረጋል። አሰልጣኝ ሮቤርቶ ማርቲኔዝ በጆርጂያ በተሸነፉበት ጨዋታ ላይ ብዙ ተጫዋቾችን እንደዚሁ እረፍት ሰጥተው ነበርና እረፍት የሰጧቸው ተጫዋቾች ዛሬ ይመለሳሉ ተብሎ ይጠበቃል። ግን ደግሞ ስሎቬኒያን መናቅ የለብንም የሚል ነገር እንደዚሁ ተናግሯል ከጨዋታው አስቀድሞ። አሁንም ክርስቲያኖ ሮናልዶ የቡድናቸው ቁልፍ ተጫዋች እንደሆነም ከጨዋታው በፊት በነበራቸው መግለጫ ላይ አንስተዋል። በዚህ ጨዋታ ላይ እረፍት ተሰጥቷቸው የነበሩት በርናርዶ ሲልቫ፣ ዣኦ ካንሴሎ እና ሩበን ዲያዝ ወደ ጀማሪ 11 ውስጥ እንደሚመለሱ ይጠበቃል። ራፋኤል ሊያኦ በቅጣት ምክንያት ያለፈው ጨዋታ ላይ አልተሰለፈም ነበርና አሁን ተከትሎ ወደዚህ ጨዋታ ይመለሳል። በሁለቱም ቡድኖች በኩል የተለየ ሊባል የሚችል አይነት የጉዳት ዜና የለም። በእርግጥ በፈረንሳይና በቤልጅየም በኩል በጣም ይሄ እንደው ጉልህ ሊባል የሚችል ወይም ደግሞ የቡድኖቹን ሊያጎድል የሚችል አይነት የጉዳት ዜና እንደሌለ ነው እየተመለከትን የምንገኘው። የኮፓ አሜሪካ ጨዋታዎችም እንደዚሁ ተደርገዋል። ሌሊቱን ሜክሲኮና ኤኳዶር 0-0 ተለያይተዋል። ቬኔዙዌላ ጀማይካን 3-0 አሸንፋ እንግዲህ ወደ ቀጣዩ ዙር አልፈዋል። ከምድብ ሁለት የተደረጉ ጨዋታዎች ናቸው። ቬኔዙዌላ ያደረገቻቸውን ሶስቱንም ጨዋታዎች በማሸነፍ ወደ ቀጣዩ ዙር ስታልፍ፣ ኤኳዶር በ4 ነጥብ ሁለተኛ፣ ሜክሲኮ ሶስተኛ፣ ጀማይካ ምንም ነጥብ ሳትይዝ፣ እንግዲህ የነ ሊዮን ቤይሊ ሀገር ምንም ነጥብ ሳትይዝ ከምድቡ እንደዚሁ ተሰናብታለች። ዛሬ እንግዲህ ሌሊቱን የሚደረጉ ጨዋታዎች ይኖራሉ። ዩራጓይ ከአሜሪካ፣ ፓናማ ከቦሊቪያ ጋር ይጫወታል። ዩራጓይ ከአሜሪካ በሚያደርጉት ጨዋታ ላይ የዩራጓይ አሰልጣኝ ማርሴሎ ቢኤልሳ ቡድናቸው ፓናማን 5-0 ባሸነፈበት ጨዋታ ላይ ተጫዋቾች ከረፍት ሲመለሱ ለሁለተኛው አጋማሽ ወደ ሜዳ መግባት ከሚገባቸው ጊዜ ዘግይተው እንዲገቡ አድርገዋል በሚል የዛሬ ሌሊቱን ጨዋታ እንዳይመሩ ታግደዋል። ከዛ ባሻገር የሀገሪቱ እግር ኳስ ማህበርም 15,000 ዶላር ቅጣት ተጥሎበታል። የጥቂት የዝውውር ጉዳዮችን ለማንሳት ያክል የዚህ የጣሊያናዊ ተከላካይ ሪካርዶ ካላፊዮሪ በአውሮፓ ዋንጫ በጣም ጥሩ የሚባል ጊዜን አሳልፏል። ከጣሊያን ብሔራዊ ቡድን ጋር ጣሊያን ከምድቧ በተሰናበተችበት ጨዋታ ላይ በቢጫ ካርድ ጥርቅም ምክንያት አለመኖሩን ተከትሎ ነው እንግዲህ ዋጋ ያስከፈላትም ጭምርና አሁን በትልልቆች የእንግሊዝ ፕሪሚየር ሊግ ክለቦች እየተፈለገ ይገኛል። ከዚህ ቀደም አርሰናል፣ ማንቸስተር ዩናይትድን ጨምሮ ሌሎች ክለቦች ይፈልጉታል ሲባል ነበር። አሁን ደግሞ ሊቨርፑል፣ ቼልሲና ዌስትሃም የዚህ ተጫዋች ዝውውር ውስጥ እንደዚሁ ያው በጨረታው ስለመግባታቸው ተነግሯል። ግን ቦሎኛ ከዚህ ተጫዋች ዝውውር በትንሹ 40 ሚሊዮን ፓውንድ እንደሚፈልግ ነው እየተነገረ የሚገኘው። የፓሪሰን ጀርመን ደግሞ የላሚን ያማልን ከባርሴሎና ለማስፈረም ድጋሚ የዓለም የተጫዋቾች ዝውውር ክብረ ወሰንን ለመስበር እቅድ እንዳለው እንደዚሁ እየተነገረ ይገኛል። አሁን ላይ እስካሁንም ድረስ ያለው 2017 ላይ ፓሪሰን ጀርመን ኔይማርን ከባርሴሎና ያስፈረመበት የ198 ሚሊዮን ፓውንድ የዝውውር ሂሳብ እንደሆነ ይታወቃል በክብረ ወሰንነት የተመዘገበውና ያንን በማሻሻል ላሚን ያማልን ለማስፈረም ከ211 እስከ 220 ሚሊዮን ፓውንድ ድረስ ለመክፈል ፓሪሰን ጀርመን ፈቃደኛ እንደሆነ ተነግሯል። ገና 17 ዓመት ላልሞላው ታዳጊ ነው እንግዲህ ይህን ያክል ገንዘብ ሊከፈልበት እየተሞከረ የሚገኘው፣ ግን ተጫዋቹ በጭራሽ አይሸጥም የሚል አቋም ነው በባርሴሎና በኩል ያለው። መሸጋገሪያ ላይ አንድ ጉዳይ እንደዚሁ እያነሳን ነበራል። የዚህ የኢትዮጵያን የዚህ የ2029 የአፍሪካ ዋንጫ ለማስተናገድ ፍላጎት እንዳላትና ጥያቄ እንዳቀረበች ያነሳን ነበር። ትላንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ ትልልቅ የአፍሪካ ተጫዋቾች ከናይጄሪያ ንዋንኮ ካኑ፣ ታሪቦ ዌስት እንደዚሁም ደግሞ ኢማኑኤል አሙኒኬ መጥተው ነበርና፣ ይቅርታ፣ ዳንኤል አሞካቺ መጥተው ነበርና ከእነርሱ ጋር እንደዚሁም ደግሞ ከሴኔጋላዊ ተጫዋች የቀድሞ ተጫዋች ሄንሪ ካማራ ጋር ያው በእግር ኳስ ጨዋታ ነበራቸው። ያው ከዛ በኋላም ነው ይህንን ጉዳይ ያነሱትና እነዚህ የቀድሞ ተጫዋቾች የኢትዮጵያን የአፍሪካ ዋንጫ የማስተናገድ ጥያቄ campaign እንደዚሁ እንዲመሩ ለማድረግ መታሰቡንም እንደዚሁ ሲያነሱ ነበር። የስቴዲየም ግንባታዎች ላይ ነበርና አሁን ደግሞ በቀጣይ የእግር ኳስ ልማት ላይ ለመስራት መታቀዱንም እንደዚሁ ጠቅላይ ሚኒስትሩ አንስተዋል። ቢሆን ጥሩ ነው፣ ቢሆን ደስ ይለናል። ምክንያቱም የመጨረሻውን አፍሪካ ዋንጫ ያዘጋጀ ነው እንግዲህ 10ኛውን አፍሪካ ዋንጫ ነው በእንግዲህ ዘመነ መንግስት ማለት ነው እና እጅግ በጣም በርካታ ዓመታት ተቆጥረዋል። እንደ ካፍ መስራችነታችን በዚህ በአፍሪካ እግር ኳስ ውስጥ እና ደግሞ አጠቃላይ በዚህ በአፍሪካ የእግር ኳስ ታሪክ እንደው ጠቅለል ስናደርገው በአፍሪካ የስፖርት ታሪክ ውስጥ እንዳለን የማይጠፋ አሻራ ተደጋጋሚ ይሄ ውድድሮችን ማዘጋጀት ይገባን ነበር። ግን በራሳችን ድክመትም ጭምር ነው የዚህ የስፖርት መሰረተ ልማቶችን ማሟላት ባለመቻላችን፣ መስራት ባለመቻላችንም ጭምር ነው አይደል? ከኛ በኋላ የተመሰረቱ ሀገራትም ጭምር ኢትዮጵያ ካፍን ስትመሰረት በቅኝ ግዛት ስር የነበሩ ራሳቸውን ያልቻሉ ሀገራት በተደጋጋሚ ከዛ በኋላ የአፍሪካ ዋንጫን የማዘጋጀት እድልም ጭምር አግኝተው እንደነበር ይታወሳል። እና አሁን ያንን ነገር ለመመለስ ቢያንስ ጥረቶች እየተደረጉ ይገኛሉ። ግን ስቴዲየሞችን መገንባት ብቻ ሳይሆን አወዳዳሪ አካላት የሚያስቀምጧቸው መስፈርቶች እንዲያሟሉ አድርጎም ደግሞ ማዘጋጀት ተገቢ ነው። ሌሎች መሰረተ ልማቶችንም እንደዚሁ ማዘጋጀት ተገቢ ነው። ጎን ለጎን ደግሞ ጠንካራ ቡድንንም ደግሞ ማዘጋጀት፣ ጠንካራ ተወዳዳሪዎችንም ደግሞ ማዘጋጀት ይገባል እና በቀጣይ እንግዲህ እነዚህ ስራዎች ላይ ትኩረት ተሰጥቷቸው እንደሚሰሩ ተስፋ እናደርጋለን። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ትናንትና ተደርገዋል። የመጨረሻዎቹ ጨዋታዎች ከሊጉ የጨዋታ ቀናት መካከል ብዙ ትርጉም የነበረው ዕለት ነበር ስንል ነበር። ትናንትና ሶስት ጨዋታዎች ተደርገው ነበር። ተመሳሳይ ሰዓት ላይ የተደረጉትና ወራጁን የለዩት ሁለት ጨዋታዎች ነበሩ። ሻሸመኔ ከተማ ከኢትዮጵያ ንግድ ባንክ በሐዋሳ ዩኒቨርሲቲ ሜዳ የተደረገ ጨዋታ፣ እንደዚሁም ደግሞ ሀምበሪቾ ዱራሜና ወልቂጤ ከተማ ደግሞ ያደረጉት ጨዋታ በሎጊታ ስቴዲየም በተለምዶ artificial ሜዳ ተብሎ በሚጠራው ስቴዲየም የተደረጉ ሁለት ጨዋታዎች ናቸው። ሁለቱም በተመሳሳይ ውጤት 2-0 ነው የተጠናቀቁት። የኢትዮጵያ ንግድ ባንክ ሻሸመኔ ከተማን ሱሌይማን ሐሚድ 40ኛው እንደዚሁም ደግሞ አዲስ ግደይ 63ኛው ደቂቃ ላይ ባገቧቸው ጎሎች አሸንፏል። ወልቂጤ ከተማ ደግሞ ሀምበሪቾ ዱራሜን ያው መውረዱን ያረጋገጡ ሀምበሪቾ ዱራሜን መድን ተክሉና ጋዲሳ መብራቴ ባገቧቸው ጎሎች አሸንፎ በተከታታይ የውድድር ዘመናት ወልቂጤ ከተማ እንግዲህ በመጨረሻዎቹ የጨዋታ ሳምንታት ላይ በሊጉ መሰንበቱን አረጋግጧል። አዳማ ከተማና መቻል 12 ሰዓት ላይ ያደረጉትን ደግሞ ጨዋታ መቻል 3-0 ሲያሸንፍ በረከት ደስታ፣ አህመድ ረሺድ ራሱ ላይ እንደዚሁም ደግሞ ሽመልስ በቀለ ባገቧቸው ጎሎች እንግዲህ መቻል አሸንፎ የዚህ የዋንጫ ፉክክሩን ወደ መጨረሻው ሳምንት ወስዶታል። ሻሸመኔና ኢትዮጵያ ንግድ ባንክ ባደረጉት ጨዋታ ላይ ሻሸመኔ ከተማ የውድድር ዘመኑን አብዛኛውን ጉዞውን የሚመስል አፈጻጸም ነበር ያሳየው። በትላንትናው ጨዋታ ያልተዋቀረ፣ ያልተደራጀ ግን ደግሞ ይሄ ፍላጎት ያለው የሆኑ የሆኑ ምልክቶችን ለማሳየት የሚሞክር ግን ደግሞ እነዛ ነገሮች ማስቀጠል ያልቻለ ቡድን ነበር የተመለከትነው። 12ኛው ደቂቃ ላይ የተከሰተው ክስተት ምናልባት በዘንድሮ የውድድር ዘመን ብቻ ሳይሆን በዚህ በኢትዮጵያ ፕሪሚየር ሊግ ታሪክ ቢያንስ ጨዋታዎች በምስል መያዝ በጀመሩበት በቀጥታ ስርጭት መተላለፍ ብቻ ሳይሆን አጠቃላይ በዚህ በምስል መያዝ ከጀመሩበት ጊዜ አንስቶ እንደው በሊጉ ታሪክ ከታዩ ምርጥ ወይም ደግሞ ይሄ አስደንጋጭ ሊባሉ የሚችሉ ኳስ መሳቶች መካከል አንዱን የሻሸመኔ ከተማ አጥቂ ሁዛፋ አሊ እንደዚሁ ስቷል። ምናልባት ከጎሉ በትክክል 1 ሜትር ርቀት ላይ እንኳን የሚሞላ አይመስለኝም ያንን ኳስ የሳተበትና ይሄ ከመሳት ይሄ አለመሳት በጣም የሚከብድበት አይነት አጋጣሚ ነበር። ያ አጋጣሚ ምናልባትም ደግሞ ያቺ ጎል ተቆጥራ ቢሆንና ሻሸመኔ ከተማ የጨዋታው መሪ ሆኖ ቢሆን ኖሮ የጨዋታው መልክ ሊቀየር የሚችልበት እድል ይኖር ነበር። ምክንያቱም ጎል የአንድን ቡድን ወይም አጠቃላይ የጨዋታን መልክ የመቀየር አቅሙ ከፍ ያለ እንደሆነ በዚሁ በእኛ ሀገር ሊግ በሚደረጉ ጨዋታዎች ላይ እንኳን መመልከት ስለሚቻል የኢትዮጵያ ንግድ ባንክ ከተከታታይ ነጥብ መጣል ቢመለስም ለምን እጩ ሻምፒዮን እንደተባለ ያሳየበት የጨዋታ ጊዜ ነበር። አብዛኛው የጨዋታ ክፍለ ጊዜ ትላንትና በተመሳሳይ ሰዓት ሲደረግ በነበረው ጨዋታ ወልቂጤ ከተማ እንደዚሁ እንዳነሳነው አስቀድሞ መውረዱን ያረጋገጠው ሀምበሪቾ ዱራሜን ማሸነፉን ተከትሎ የኢትዮጵያ ንግድ ባንክ 61 ነጥብና 28 ጎል ይዞ ሊጉን እየመራ ነው የሚገኘው። ተጋጣሚ ሻሸመኔ ከተማ 14 ነጥብና 22 የጎል ዕዳ ይዞ እንግዲህ ከ15 ዓመታት በኋላ ወደ ፕሪሚየር ሊጉ ቢመለስም ዳግም ወደ ከፍተኛ ሊጉ ወርዷል። ወልቂጤ ከተማ 20 ነጥብና 27 የጎል ዕዳ ይዞ 14ተኛ ደረጃን በመያዝ በሊጉ መትረፉን አረጋግጧል። ግን ይሄ ለተከታይ በቀጣዩ ውድድር ዘመን ቡድኑ ራሱን በሊጉ ስለማቆየቱ ዋስትና አይሰጥምና በክለቡ ውስጥ እንግዲህ አሰልጣኞቹ፣ ተጫዋቾቹ ወጥተው ዘንድሮን ጨምሮ ባለፉት ዓመታት ሲናገሩት የነበረው የደሞዝ፣ ሌሎች የማስተዳደራዊ ጉዳዮች መፍትሄ የማያገኙ ከሆነ ከዚህ በኋላ ምናልባት በቀጣይ ውድድር ዘመን በሊጉ የሚሳተፉ ቡድኖች ቁጥር ይጨምራል። ስለዚህ የተፎካካሪዎች ቁጥር ይጨምራል። በዛው ልክም ደግሞ ከሊጉ የሚወርዱ ቡድኖችም ይጨምራሉና ያው ነገሮች በጊዜ መስተካከል ይጠበቅባቸዋል። ሀምበሪቾ ዱራሜ ያው 9 ነጥብና 43 የጎል ዕዳ ይዞ 16ኛ ደረጃ ላይ ነው የሚገኘው። መቻል አዳማ ከተማ 3-0 በማሸነፍ የኢትዮጵያ ንግድ ባንክ ፈጥሮት የነበረውን ጫና የመግፈፍ ግን በተነው ጨዋታ ላይ በአዳማ ከተማ በኩልም ሆነ በመቻል በኩል እንደው በውድድር ዘመኑ አብዛኛው ክፍለ ጊዜ ላይ ሲጫወቱ የተመለከትናቸው በየቡድኖቻቸው ውስጥ ያላቸው ሚናና ተጽዕኖ ጉልህ የሆኑ ተጫዋቾች አልነበሩም። ያልነበሩበት ደግሞ ምክንያት ትንሽ አነጋጋሪ ይመስለኛል። በዋነኝነት የዚህ በዚህ በሰሜን አሜሪካ የሚደረግ ይሄ በሰሜን አሜሪካ የሚኖሩ ኢትዮጵያን የሚያደርጉት ዓመታዊ የስፖርት ፌስቲቫል አለ አይደል? በዛ የስፖርት ፌስቲቫል ላይ ለመካፈል ነው ወደዚያ ያመሩት እና እንግዲህ season ኡ ሳይጠናቀቅ፣ የውድድር ዘመኑ ሳይጠናቀቅ፣ ቡድኖቻቸው እንግዲህ ጨዋታቸውን ሳያጠናቀቁ ነው እነዚህ ተጫዋቾች እንዲሄዱ የተፈቀደላቸው። በእርግጥ ከክለቦቻቸው ፍቃድ እንዳገኙ ነው አሰልጣኞቻቸውን፣ በተለይ ደግሞ የአዳማ ከተማው አሰልጣኝ ታገሱ ከጨዋታ በፊት በነበራቸው ቆይታ ላይ የተናገሩትና ይሄ ትክክል አይደለም። ምክንያቱም በውል ያሰራቸው እና ደግሞ የዚህ የስራ ግንኙነት ያላቸው ቀጣሪያቸውን ያውም ወሳኝ በሚባለው ውድድር ዘመኑ ምዕራፍ መዝጊያ ላይ ትቶ መሄድ professional የሆነ አካሄድም አይደለም። ምንም የፈለገ ከክለቡ እንኳን ፍቃድ ቢያገኙም ቢሆን የዚህ የ professionalism ን መርህ የጣሰ ነው እና ያው በቀጣይ የሚታረም ይመስለኛል። ምክንያቱም ለምሳሌ ይሄ ላለመውረድ በሚደረግ ትግል ውስጥ ወይም ደግሞ በሻምፒዮንነት ፉክክር ውስጥ ያለ ቡድን ለተጫዋቹ ፍቃድ ሰጥቶ ምናልባት ውጤት የሚያጣ ከሆነ እንዴት ባለ መልኩ ነው ያንን ያጣውን ውጤት ሊያካክስ የሚችለው? ምናልባት በዛ ተጫዋች መኖር ውስጥ ሊያገኝ ይችል የነበረውን ውጤት ቢያጣ የሚለውም ነገር ታሳቢ መደረግ ይኖርበታል። ውጤቱን ተከትሎ መቻል 60 ነጥብና 60 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። ከመሪው ከኢትዮጵያ ንግድ ባንክ በ1 ነጥብ አንሶ አዳማ ከተማ 44 ነጥቦችን ይዞ ሰባተኛ ደረጃ ላይ ተቀምጧል። የሊጉን ሻምፒዮን ለመለየት የፊታችን ቅዳሜ 9 ሰዓት ላይ የኢትዮጵያ ንግድ ባንክ ከኢትዮጵያ መድን ሐዋሳ ዩኒቨርሲቲ ስቴዲየም ላይ ይጫወታሉ። እንደዚሁም ደግሞ መቻል ከድሬዳዋ በሎጊታ ሜዳ ወይም በተለምዶ artificial ሜዳ ተብሎ በሚጠራው ስቴዲየም ጨዋታቸውን ያደርጉና የ2016 ውድድር ዘመን የኢትዮጵያ ፕሪሚየር ሊግ ሻምፒዮን፣ ከዛ ባሻገር ደግሞ በዚህ በኢትዮጵያ ፕሪሚየር ሊግ ታሪክ አዲሱን ሻምፒዮንም እንደዚሁ የምንተዋወቅበት ሂደት ይፈጠራል ማለት ነው።